በዛሬ ቪዲዮአችን ፊያዝ በቅርቡ ስለጀመረው USD አከፋፈል መንገድ ምናይ ይሆናል ማለት ነው። በ USD ስንቀበል ምን ምን ነው ጥቅማችን የሚለውን ነገር ባጭሩ ለማየት እንሞክራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሶላ ኤምዲ YouTube channel ተከታታዮች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንደምታውቁት ፊያዝ በቅርቡ አዲስ ነገር ጀምሮልናል። እሱም ምንድን ነው ካላችሁ ሁለት አይነት ነገሮችን ጀምሮልናል ማለት ነው። ፈንድ እና withdraw ስናደርግ፣ ብራችንን withdraw ስናደርግ በባንክ withdraw ከማድረጋችን በተጨማሪም በ USDT withdraw እንድናደርግ ጨምሮልናል ማለት ነው። እሱን አሁን ሙሉ process ምናይ ይሆናል። እንደምታዩት እንግዲህ withdraw የሚለው ጋር ስንገባ ከባንክ በተጨማሪም እንደምታዩት USDT የምትል ነገር ተጨምራልናለች። እንዴት ነው በ USDT ማውጣት የምንችለው የሚለውን ነገር አሁን አሳያችኋለሁ። ለምሳሌ ያክል እንደምታዩት select ሳደርግ እንደምታዩት የኔ account modify አድርጌዋለሁ የ USD account ኤን ማለት ነው። በቀጥታ እዚህ ጋር balance ኣችሁን withdraw የምታደርጉት amount ሞልታችሁ ያው እዚህ ጋር ተመሳሳይ ነው በባንክ እንደምናወጣው። ይህንንም አሁን እንዴት ነው account መክፈት የምንችል የሚለውን ነገር አሳያችኋለሁ ማለት ነው። ለእናንተ description ላይ አስቀምጥላችኋለሁ የ Paxful link ን ማለት ነው። እንዴት አድርጋችሁ እንደምትከፍቱ ያው እኔ እዚህ ጋር በራሴ message ነው የምገባ ማለት ነው። አሁን እናያለን ማለት ነው። እንዴት ከመጀመሪያው ጀምሬ ነው ማሳያችሁ ማለት ነው። በትክክል ተከተሉኝ። እንደምታዩት account የምንከፍት USD account በ Paxful አማካኝነት ነው ማለት ነው። Paxful ያው እንደ ባንክ አማራጭ ነው ማለት ነው። ያው እዚህ ጋር deposit እያደረጋችሁ ማስቀመጥ ትችላላችሁ። አሁን ለምሳሌ ያክል ይሄ እንደምታዩት የኔ account ነው። አሁን አዲስ account እየከፈትኩ ነው ማለት ነው ማሳያችሁ። እንደምታዩት አሁን ይህንን የነበረውን account logout እያልኩት ነው ማለት ነው። አሁን አዲስ account እሞላለሁ ማለት ነው። እንደምታዩት እዚህ ጋር ቀጥታ እናንተ ስትገቡ እንደዚህ አይነት login page ነው የሚያመጣላችሁ ማለት ነው። እንደምታዩት እዚህ ጋር register ምትላለች፣ እሷን ትጠቀማላችሁ ማለት ነው። እንደምታዩት ያው የኔን የሀገሩን እንትን እዛው ላይ normal location ኑ ስለበራ ቀጥታ የኢትዮጵያን እንትን ያመጣላችኋል። እዚህ ጋር እንደምታዩት create your account ይላል። እዚህ ጋር phone number አለ፣ እዚህ ጋር ኢሜል አለ። ከፈለጋችሁም በ email address ኣችሁ ወይም ደግሞ በስልክ ቁጥራችሁ መክፈት ትችላላችሁ ማለት ነው። እንደምታዩት አሁን ስልክ ቁጥሬን እዚህ ጋር አስቀምጦልኛል። እንደምታዩት 9ን ብቻ ተጠቅሜ ነው ማለት ነው የምቀጥል ማለት ነው። እሱን አሁን አስገባለሁ ማለት ነው። እንደምታዩት አሁን ስልክ ቁጥሬን ሞልቻለሁ ማለት ነው። ከዛም በመቀጠል እንደምታዩት እዚህ ጋር password ማስገባት ይጠበቅብናል ማለት ነው። Password ኣችን ምን ምን አይነት ነው መሆን ያለበት የሚለውን ነገር አሁን አሳያችኋለሁ ማለት ነው። ለምሳሌ ያክል አሁን ለእናንተ ለማሳየት ያው እንደምታዩት ሶላ ኤምዲ ብያችኋለሁ። እንደምታዩት ጌጁ እየሄደ ነው ማለት ነው። አሁንም እቀጥላለሁ ማለት ነው። አንድ ሳስገባ እንደምታዩት አረንጓዴ ሆነ። እንደምታዩት እየቀጠላችሁ በሄዳችሁ ቁጥር ይሄንን strong password መሆኑን ያሳያችኋል። እዚህ ጋር አረንጓዴ በማብራት ማለት ነው። በሱ እንትን password ኣችሁን strong መሆኑና አለመሆኑን check ማድረግ ትችላላችሁ ማለት ነው። እኔ ለእናንተ ለመክፈት ያክል እንደምታዩት በዚህ በቀጥታ ነው ማለት ነው የምከፍትላችሁ። ይሄንን ተጠቅሜ ነው ማለት ነው የምከፍተው። እንደምታዩት እዚህ ጋር create account የሚል አለ። እሱም በቀጥታም እጫናለሁ ማለት ነው። እንደምታዩት verify እያደረገ ነው account ኡን። እንደምታዩት ይችን load አድርጋችሁ እዚህ በክፍት ቦታዋ ላይ ነው ማለት ነው የምትሞላት በትክክል። እሱን ከሞላችሁ እንደምታዩት verify successful ይላችኋል። አሁን load እያደረገ ነው፣ account ኣችን ሊከፍት ነው ማለት ነው። እንደምታዩት Paxful አድራሻችን ነው ማለት ነው የምንከፍት። እንደምታዩት በ invitation code ተልኮልኛል፣ verification code ማለት ነው። እሱን ኮፒ በማድረግ አስገባለሁ ማለት ነው። በመቀጠልም ያው እንደምታዩት ኮዷን አስገባለሁ ማለት ነው። እንደምታዩት ይሄ ነው ማለት ነው። የኔ verify ማድረጊያ በስልክ ቁጥራችሁ ነው ያው የሚገባ ማለት ነው። ስልክ ቁጥሩ የእናንተ ካልሆነ ይሄኛው ኮድ ስለማይደርሳችሁ መግባት አትችሉም በሌላ ስልክ ቁጥር ማለት ነው። እንደምታዩት account ኡ ሲከፍት እንደዚህ ነው የሚያሳይ ማለት ነው። እንደምታዩት እዚህ ጋር verify email ይላል። በኢሜይላችሁ verify ማድረግ ትችላላችሁ። Password ኣችሁ ሲጠፋ forget የምታደርጉበት እንትን ነው ማለት ነው ኢሜይላችሁ። እንደምታዩት እንደዚህ ነው። ለምሳሌ ያክል ላሳያችሁ። እዚህ ጋር እንደምታዩት ሶስቷን ነጥብ Paxful ከሚለው ጎን ሶስቷን ነጥብ ትነኩታላችሁ ማለት ነው። ወደ ላይ ትሉትና እንደምታዩት እዚህ ጋር balance የሚል አለ። እሱን ትጠቀማላችሁ ማለት ነው። Balance ላይ እንደገባችሁ ያው የ balance ዝርዝራችሁን ያሳያችኋል ማለት ነው። እንደምታዩት እንግዲህ ይሄኛው balance ኣችሁ ነው ማለት ነው። የ balance account ኣችሁ ነው ማለት ነው። እንደምታዩት እዚህ ጋር የቢትኮይን አለላችሁ። እንደምታዩት እዚህ ጋር USD አለላችሁ። እንደምታዩት እዚህ ጋር ETH አለ ማለት ነው። ይሄ እነዚህ ሶስቶችን account ነው ማለት ነው። ይሄ Paxful የሚይዝ ማለት ነው። ያው የእናንተ USD account እንደምታዩት ይቺ ነች ማለት ነው። እንደምታዩት እዚህ ጋር አዲስ ስለከፈቱ 00 ነው የሚለው። እንደምታዩት እዚህ ጋር የአንድ USD ዋጋ እንደምታዩት ከ1 ዶላር ከ24 ሳንቲም ጋር እኩል ነው ይላችኋል። ይህም ማለት ለምሳሌ ያክል 1 ዶላር በአሁን ሰዓት እኛ ጋር ለምሳሌ ያክል 55 ብር ቢሆን የአንድ USDT ዋጋ 56 ብር ነው ማለት ነው። እንደምታዩት ያው አሁን receive ማድረጊያችንን ነው ማለት ነው የምንቀበለው። እንደምታዩት እዚህ ጋር USDT ላይ receive የምትል አለች ማለት ነው። እሷን ነው ማለት ነው የምትጠቀሙ። Receive የምትሉትን ትነኩታላችሁ። የእናንተን address ይሰጣችኋል። እንደምታዩት እዚህ ጋር እንደ ፊያዝ account ኣችሁም QR code እና ቁጥሩን ይሰጣችኋል ማለት ነው እዚህ ጋር እንደምታዩት። ከዛም በመቀጠል እዚህ ጋር copy address ነው ማለት ነው የምትሉት። Copy address ስትሉት እንደምታዩት copy link ኣችሁን copy ታደርጋላችሁ ማለት ነው። በመቀጠልም አንድ ነገር ላሳያችሁ እወዳለሁ። Account ኣችሁን በኢሜይላችሁ verify ማድረጋችሁን እንዳትረሱ። ምክንያቱም account ኣችሁ ላይ password ኣችሁ ቢጠፋ በዛ email account address ነው forget ማድረግ የምትችሉት ማለት ነው። ያንን ተጠቅማችሁ ነው forget የምታደርጉት። ይህንን application ኑን ከፈለጋችሁ application ኑን እልክላችኋለሁ። ያው description ላይ inbox አድርጉኝ። በመቀጠልም በ application ኑ ለመክፈት የግድ ፓስፖርት ሊኖራችሁ ይገባል። እዚህ ጋር በ Chrome ላይ ደግሞ normally ፓስፖርት account አያስፈልጋችሁም። ቀጥታ ዝም ብላችሁ ስልክ ቁጥራችሁና password ብቻ ነው ማለት ነው የሚጠበቅባችሁ። እንደዚህ እያደረጋችሁ በ Paxful ተቀብላችሁ ወደ USDT ይቀበልላችኋል ማለት ነው። ምንድን ነው በ USDT መቀበል ጥቅሙ ልትሉ ትችላላችሁ። እንደምታዩት ይሄ ሲሆን እስካሁን ድረስ ከተከታተላችሁት ይጠቅመኛል ብላችሁ ነው ማለት ነው። Please እስኪ like ኳን አንድ ጊዜ ጠቅ ያድርጓት። ለቻናላችን አዲስ ከሆናችሁም ቻናላችንን subscribe አድርጉ። ለእናንተ ምንም ባይሆን ለእኛ ወሳኝ ነገር ነው። እንደነዚህ አይነት የቴክኖሎጂ መረጃዎች፣ ኦንላይን ገንዘብ መስሪያዎችን እፖስታለሁ ማለት ነው ቀን በቀን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe አድርጋችሁ እለፉ። ይመቻችሁ። USDT መቀበል ጥቅሙ ልትሉ ትችላላችሁ። እንደምታዩት ይሄ እዚህ ጋር በአሁኑ ሰዓት 1 ዶላር ከ00241 የአሜሪካ ዶላር ነው ማለት ነው። ይህም ማለት ለምሳሌ ያክል account ኣችሁ ላይ ልታስቀምጡ ትችላላችሁ በጣም ብዙ USDT ዎች ማለት ነው። በሚቀጥለው ሳምንት ምናልባት ምን ያክል ዶላር እንደሚሆን አይታወቅም። ይቀንሳልም ይጨምራልም። እንደምታዩት USDT በሳንቲም ደረጃ ራሱ ይቀንሳልም ይጨምራል። እናንተ ያው አስቀምጣችሁ ሲጨምር መሸጥ ትችላላችሁ ማለት ነው። እንደምታውቁት መንሱር ጀማል ቢትኮይን በመሸጥ ነው የሚታወቅ ማለት ነው። የሀብቱ ምንጭ ያው ቢትኮይን ነው ማለት ነው። እንደሱ ቢትኮይን አስቀምጣችሁ ሲረክስ ትገዛላችሁ፣ ሲወደድ ትሸጣላችሁ። ለምሳሌ ያክል እናንተም ከፊያዝ withdraw አድርጋችሁ USDT ላይ አስቀምጣችሁ ማለት ነው ሲወደድ መሸጥ ትችላላችሁ። እንደምታዩት እዚህ ጋር ዋጋውን ስለሚያሳያችሁ ያን ያክል የሚያሳስብ ነገር የለውም። በባንክ withdraw ማድረግ ትችላላችሁ። ብራችሁን ወደ account ኣችሁ ስትመለሱ ባንክ account መሙላት እንዳለባችሁ ያሳያችኋል ማለት ነው። በሱ መንገድ መሙላት ትችላላችሁ ማለት ነው። አሁን እንዴት ነው USD ያችንን ፊያዝ account ኣችን ላይ modify ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። እንደምታዩት ቅድም ተናግሬያለሁ። Receive የሚለውን ንኩት። በመቀጠልም እንደምታዩት እዚህ ጋር copy address የምትሉትን ነው ማለት ነው የምትጠቀሙ። Copy address ትነካላችሁ። በመቀጠልም ወጣችሁ ወደ ፊያዝ account ኣችሁ መሄድ ነው የሚጠበቅ ማለት ነው።
እንደምታዩት የኔን አሁን USDT ውን modify አድርጌዋለሁ። የእናንተን እንዴት ነው modify የምታደርጉት የሚለውን አሁን በሌላ account logout ብዬ አሳያችኋለሁ ማለት ነው። በቀጥታ ነው እያሳየኋችሁ ያለሁት። ተከታተሉኝ ሁሉን። እንደምታዩት አሁን account ኤና password ኤን ሞልቻለሁ ማለት ነው። እንደ አዲስ sign in እያልኩ ነው ማሳያችሁ ማለት ነው። እሱን modify አሁን እያደረኩኝ አሳያችኋለሁ ማለት ነው። እንደምታዩት ወደ account ኣችን ስንገባ ይሄ account ተጨማሪ ነው ማለት ነው። እንደምታዩት withdraw ጋር እንሞላለን። እንደምታዩት USDT አልተሞላም ማለት ነው። Select ስናደርገው እንደምታዩት enter የሚለው ጋር address ስናስገባ እሱ ጋር አላወጣልንም ማለት ነው። በመቀጠልም እንመለስና እንደምታዩት withdraw የሚለው ጋር እንገባለን። ከዛም select እናደርጋለን። እዛው እራሷ ጋር ስንነካት እንደምታዩት "Please enter the number" ይላል። እንደዚህ ተጫናችሁ ያው ቅድም paste copy ስላደረግነው በቀጥታ እንደምታዩት እዚህ ጋር ያመጣላችኋል ማለት ነው። ቀጥሎም እንደምታዩት እዚህ ጋር modify የሚለውን ያሳይልናል ማለት ነው። እንደምታዩት አሁን የ withdraw account ኣችን የ USDT save ሆኖልናል ማለት ነው። በመቀጠልም እንደምታዩት እዚህ ጋር "Please enter amount" ይላል ማለት ነው። Amount ኣችሁን ሞልታችሁ ከዛ transaction password መሙላት ነው ከእናንተ የሚጠበቅ ማለት ነው። እንደዚህ እያደረጋችሁ በ USDT ማውጣት ትችላላችሁ ማለት ነው። ስለ ፈንድ ደግሞ ትንሽዬ ነገር ልበላችሁ። እንደምታዩት እዚህ ጋር ፈንድ የሚለው ጋር በመቀጠልም እንገባለን። እንደምታዩት ዝርዝሩን ያመጣላችኋል ማለት ነው፣ ምን ያክል እንደሆነ። እንደምታዩት እዚህ ጋር በ7 ቀን ውስጥ 7% እንደሚወልድ ያሳያችኋል። እንደምታዩት እዚህ ጋር percent ኡም ተቀምጦላችኋል። ይህ አሰራሩ የባንክ አይነት አሰራር ነው ማለት ነው። ብር ታስቀምጣላችሁ፣ ያው ወለድ ይታሰብላችኋል ይላችኋል። እንደዛ ነው አሰራሩ እንጂ ሌላ ለየት ያለ ነገር የለውም ማለት ነው። ብር ታስቀምጣላችሁ፣ ያው ብር ስታስቀምጡ ወለድ ይታሰብላችኋል። ባንክ ቤትም እንደምታውቁት ወለድ ይታሰብላችኋል ማለት ነው። እንደምታውቁት 100 ብር ላስቀመጠ 7%፣ ከዛም ብሩ እንደምታዩት 15% አለ፣ 35% አለ፣ የተለያየ ነው ማለት ነው። እንደዚህ አድርጋችሁ ያው ብራችሁን እዚህ ጋር አስቀምጣችሁ ተጨማሪ ገቢ ማግኘት ትችላላችሁ። ብዙም አይነት ነገር የለውም። እዚህ ጋር እንደምታዩት ብራችሁን እዚህ ጋር እንደምታዩት እዚህ ጋር "Please enter amount" የሚለው ጋር ከ100 ብር ጀምሮ ነው ማለት ነው ፈንድ ማድረግ የሚቻለው ማለት ነው፣ ማስቀመጥ የሚቻለው። እንደምታዩት እዚህ ጋር to change into የሚለውን ነው ማለት ነው አሁን መጠቀም ያለባችሁ። እንደዚህ እያደረጋችሁ ብራችሁን ታስቀምጣላችሁ። የዛ ወለድ ይታሰብላችኋል ማለት ነው። ብራችንን እንዴት ነው ማውጣት የምንችለው የሚለውን ነገር ደግሞ እዛው account balance ኣችሁ ላይ ነው ማለት ነው የሚጽፈው። እዚህ ጋር ይጽፈዋል፣ ፈንድ የሚለው ጋርም ይጽፈዋል። የእናንተ ያስቀመጣችሁትን ብር እዚህ ጋር ይጽፈዋል ማለት ነው። በመቀጠልም ግን ብሩን በጠቅልሎ እዚህ ጋር my balance ላይ ያስቀምጣላችኋል። Normally ሌላውን ብር እንደምታወጡት በቀጥታ ሁሉንም ብር ማውጣት ትችላላችሁ ማለት ነው። ሌላ የሚከብድ ነገር የተለየ ነገር የለውም ማለት ነው። ፊያዝ ደግሞ በቅርቡ አንደኛ አመቱን ሊያከብር ነው። የዛኔ እስኪ ምን ሊፈጥሩልን እንደሚችሉ እስኪ የምናየው ይሆናል ማለት ነው በቀጣይ ቪዲዮ። ያው ፊያዝ account በትክክል እንደሚከፍል ብዙ ቀን ተናግሬያለሁ። አሁንም አሁንም ደግሜ ልነግራችሁ የምፈልግ ነገር ይከፍላል። ከመግባታችሁ በፊት ግን risk ወስዳችሁ ነው ማለት ነው መጀመር ያለባችሁ። መቼ ይቋረጥ መቼ የሚታወቅ ነገር የለም ማለት ነው። Risk ወስዳችሁ ከከሰርን የምንክሰር ብላችሁ የምትገቡ ሰዎች ካላችሁ ብቻ ነው ይህንን ፊያዝ account መቀላቀል የምትችሉ ማለት ነው። ወይም ደግሞ በ1000 ብር ጀምራችሁ እዛው እየሰራችሁ ራሳችሁን በራሳችሁ ማሳደግ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው ቻው ብያለሁ።